በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች እንደምን አላችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እንግዲህ አባታችን ሆይ የሚለውን ጸሎት እየሰገደን እንጸልያለን ማለት ነው። አንደበታችን እያመሰገነ ጉልበታችን እየሰገደ እግዚአብሔርን እናመልካለን ማለት ነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ፍጽምት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔርን አመስግኑ ቸር ነውና፣ ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላላቅ ታምራትን አደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ፣ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና፣ ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምሕረቱ ለዘላለም ነውና። ለፀሐይ ቀንን አስገዛ፣ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን አስገዛቸው፣ ምሕረቱ ለዘላለም ነውና። ከበኩራችሁ ጋር ግብፅን የገደለ፣ ምሕረቱ ለዘላለም ነውና። እስራኤልን ከመካከላችሁ ያወጣ፣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘላለም ነውና። የኤርትራን ባሕር ፈጽሞ የከፈለ፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ አሳለፈ፣ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባሕር ውስጥ ጣለ፣ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘላለም ነውና። ከዓለት ውሃ ፈለቀ፣ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። ጽኑዓንን ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን፣ ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን፣ ምሕረቱ ለዘላለም ነውና። ርስት ምድራችሁን፣ ምሕረቱ ለዘላለም ነውና። ለባሪያ ለእስራኤል ርስት አድርጎ የሰጠ፣ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘላለም ነውና። የሰማዩን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የሰማዩን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የሰማዩን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። እንግዲህ እንደዚህ እያለን የአምልኮት ስግደት እንሰግዳለን ማለት ነው። አንደኛ አንደበታችን እግዚአብሔርን እያመሰገነ ነው። ሁለተኛ ጉልበታችንም እየሰገደ እግዚአብሔርን እናመሰግናለን ማለት ነው። እንግዲህ አንድ ክርስቲያን በቀን ሰባት ጊዜ መጸለይ ያስፈልጋል ማለት ነው። እንግዲህ በቀን ሰባት ጊዜ ካልቻለ ነው እንግዲህ በቀን ሁለት ጊዜ፣ ቢያንስ ሁለት ጊዜ ግድ ይላል። ጠዋት ማታ ግድ ይላል። እየሰገደን እያመሰገነን እግዚአብሔርን ማምለክ እንችላለን ማለት ነው። እንግዲህ አምልኮት የሌላ ሕይወት ባዶ ነው። ስለዚህ ከዓመት እስከ ዓመት የአምልኮት ስግደት እንሰግዳለን ማለት ነው። አናቋርጥም። ሳናቋርጥ ከዓመት እስከ ዓመት ዘወትር እግዚአብሔርን እያመሰገንን ጉልበታችን ለእግዚአብሔር እያስገዘን እንሰግዳለን፣ እናመሰግናለን ማለት ነው። እንግዲህ እግዚአብሔር ፈቃዱ ከሆነ በሌላ ጊዜ ሌላው የአምልኮት ስግደት እንዴት እንደምንሰግድ አቀርባለሁ ማለት ነው። እግዚአብሔር አምላክ ማህበራችንን ባርክልን። ሰላሙ።